እንዴት አደራችሁ? እኔ በጣም ደህና ነኝ ከእናንተ ሀሳብና ናፍቆት በስተቀር። ገና ከእንቅልፍ እየተነሳ ነው። አሁን ከቀኑ በኢትዮጵያ አቆጣጠር 5 ሰዓት፣ 5 ሰዓት በኢትዮጵያ አቆጣጠር ማለት ነው። ከቀኑ 5 ሰዓት ነው። ዛሬ የተኛሁት እንቅልፍ ማለት ነው። ቦምብ ቢፈነዳ እራሱ አልሰማም። ችግሩ እንቅልፉን ተኛሁኝ፣ ስነሳ ቁርሱን ነው የሚያቀርበው። 15 ቀን አሁን እኔ maybe አሁን ወር 2 ወር እየሞላኝ ስለሆነ ቁርስ እየቀረበልኝ አይደለም ከተኛሁበት ላይ ማለት ነው። ምን መሰላችሁ፣ 15 ቀን ምናምን ከሞላችሁ፣ 2 ወር ምናምን ከሞላችሁ በኋላ ዲያስፖራነቱ እየቀዘቀዘ ይመጣል። ጧት ጧት እንቁላል መቅረቡ ይቀራል። እንቁላል ምናምን ይቀርብላችሁ ነበር ወዲያው እንደመጣችሁ። አሁን አይቀርብ፣ ለእኔ አይቀርብበታል። ለእኔ ዲያስፖራነት እየቆየ ስለሆነ ራሴ እየተነሳ ነው የምሰራው። አሁን ተነስቼ ከሊጥ ጋር ተለጣለጥኩኝ። ሊጥና እኔ እንዲህ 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 ተመታታ እንዲህ እንዲህ። አሁን ከእንቅልፌ እንደተነሳው ሰው ያደለው ማለት ነው፣ ያደለው ከእንቅልፉ የተነሳ ጨጨብሳውን ምኑ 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 ይመጣልህ ነበር። እኔ ስላላደለኝ ተነስቼ ከምን ጋር ነው ስራዬ? ከሊጥ ጋር መለጣለጥ። አሁን ቁርስ ልሰራ ነው እንግዲህ። ዲያስፖራነቴ በጣም እንትን ስላለ ትመቱታላችሁ ማለት ነው። እንደዚህ ያደርጋችሁ ትመቱታላችሁ ሊጡ ማለት ነው። እንደዚህ ያደርጋችሁ ቆይ እንዳይደፋ እንዳይደፋ መጣ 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 መጣ። እንደዚህ ያደርጋችሁ ትመቱትና ከዛ ከምጣዱ ጋር ዲዲዲ ታረጉትና ሄደት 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 ትሉበትና ከዛ ማር ታረጉበታላችሁ። ይህ ቂጣ ገንፎ ምናምን ነው መብላት ያለባችሁ። እሱ እሱ ነው ጉልበት የሚሆነው። ይህ መኮረኒ፣ ይህ ፓስታ ምናምን هذا كلام فاضي كله، هذا كله كلام فاضي، والله جد كلام فاضي። እና ምን መሰላችሁ፣ የኔ ዲያስፖራነት ስላለቀ ተነስቼ ቁርሴን ልሰራ ነው። ቁርሴን እየሰራሁኝ ያው ሴተላጤ አይደለም ሴተላጤ በሉት። ምክንያቱም እኔ ለራሴ ለአንድ ሆዴና እንዴት ጅልጣለች ለእሷ ነው የምሰራው፣ ለሁለታችን ነው ማለት ነው። እሷና እኔ ነን ዛሬ ቤት ያለ ነው እና እስከምትመጣ እሷ ብትኖርም ባትኖርም ከመኖር አትቁጠራ። በነገራችን ላይ አንዳንዴ ሴቱ ነው ወንድ የሚሆነው ሴት የለም እንደዚህ ነው ማለት ነው። ስለዚህ እኔ እንደው ምን እንደሚሻለኝ አላውቅም። ስለዚህ ቂጣይቱን ሄደት ሄደት እንበልባትና እንብላት እኑ ሄደት ሄደት ብዬ መጥቼበታለሁ። ይህ ሂጄበት መጥቻለሁ። ብርዱ ማለት ነው። የምሬ ነው የምላችሁ። ይሄ ክረምት እኮ ረስቶናል፣ እኛንም ረስቶናል። አሁንማ ክረምት ገባ ወጣ ብቻ እኔ የምበላው አልጣ ስለሌላው አይመለከተኝም። እኔ የምበላው አልጣ ለሚመጣው አመትም ለዚህ አመትም የምበላው አልጣ እንጂ ሌላው ችግር የለውም። ብቻ ነጭ ዱቄትና ይሄ ምንድን ነው የሚባለው የገብስ ዱቄት ካለ እኔ ሌላው ነገር ቢጠፋ ለሌላው ሰው ነው እንጂ የማስበው ለእኔ አይደለም። እኔ ቂጣ ቂጣ ምናምን ገንፎ የቂጣ እህሎች ምናምን የቂጣዎች ምናምን ተደማምሮ ካሉ ለእኔ ችግር የለብኝም። ስለ እንጀራ የምሬ ነው የምላችሁ። በቀን አንዴ እንጀራ ከበላሁ ይበቃኛል። ብዙ ሰዎች ጠዋትም ማታም እንጀራ የሚበሉ አሉ እና ቁርሴን እየሰራሁ ነው። ዲያስፖራነት ስላለቀ ኮተት ብዬ ወደ ምድጃ መውረድ ጀምሬያለሁኝ። ስለዚህ ቂጣው እየበሰለ ነው። እኔ እስከዛ እናንተን ላውራችሁ። ሰምታችኋል አይደለም? ያሰላም የሆነ እንቅልፋችሁን ማለት በደንብ እንቅልፍ ተኝታችሁ ስትነሱና በደንብ እንቅልፍ ሳትተኙ ስትነሱ ፊታችሁ ራሱ ይለያል ይለያል። የምሬ ነው የምላችሁ። እንቅልፍ ተኝቼ ስነሳ ማለት ነው አይምሮዬ ሰላም ይሆናል። ገና ከእንቅልፌ ስነሳ ቀኝ እግሬን ነው የምወርደው እንደዚህ ማለት ነው። ነገር ሰው እንዳይለክፈኝ። ነገረኛ ነው የዚህ ሀገር ሰው ብታው። በጧት ይነሱና ለራሳቸው ገና ወፉ ጭጭጭጭ ሳይል ይበላሉ። ቁርሳቸውን ምኑን ቡናውንም ምኑንም ምኑንም ክትትት አድርገው እናንተ ብድግ ስትሉ ገና ያልበሉ ነው የሚመስሉት። ያልበሉ የምሬ እኮ ነው የምላችሁ። ከዛ እኔ ደግሞ ገና ከእንቅልፌ ስነሳ እነሱ በልተው ጨርሰው ምናምን ነው የማገኛቸው። ተነስቼ እንዲርመድ ስል እነሱ በበላ ጉልበታቸው ነገር ይጀምሩኛል እነሱ ማለት ነው። እኔ ገና አልበላሁም። እስከምበላ ብትጠብቁኝ ምን ችግር አለ? ለነገር ራሱ መቼም ቪዲዮውን ታውት ይሆናል። እውነቴ እኮ ነው። በልቼ እስከምጨርስ ድረስ ጠብቁኝ። ለነገር ራሱ ምን አይነት ነገር ነው እንዴ? ቂጣውን ቆይ ላውጣ፣ ጠብቁ፣ ልገልብጠው። እና የኔ ፍቅሮች የኔ ምናምን ነገሮች እንዴት ናችሁ? ደህና ናችሁልኝ? ጋባዦች እየበዙ ነው። ከባለፈው ቪዲዮ በኋላ እኔ እኮ የሚገርመኝ ማለት ነው እኔ ውጭ ሀገር እያለሁኝ እነሱ እየተቸገሩ እየደወሉ ኑራዬ እንደዚህ፣ ኑራዬ እንደዚህ፣ ኑራዬ እንደዚህ ሲሉኝ የነበሩ ሁሉ፣ ስልክላቸው እያረጉ ሲበሉ የነበሩ ሁሉ ኢትዮጵያ ግብት ብዬ ደውዬ ሰላም ናችሁ፣ እንዴት ናችሁ፣ መጥቻለሁ እኮ ምናምን ስላቸው ለ15 ቀን ለ20 ቀን ከኔ ጋር ይቆዩና ከዛም በኋላ የት እንዳሉ እራሱ አላውቅም። የት እንዳሉ የምሬ ነው የምላችሁ። ስደውልላቸው አሁን አያነሱም። አይዟችሁ ጋብዙኝ አልላችሁም፣ አልፈልግም። ሲጀመር እናንተ ጋብዛችሁኝ ሂጄ ሽንት ቤት ነው የማወጣው። ሲጀመር እናንተ የጋበዛችሁ ምግብ አይስማማኝም፣ አልፈልግም። እንደ ብድራችሁን እንኳን በግብዣ ብመልሱ ምን ችግር አለ? ተው ተው ግን ተው። እነሱ ሲቸግራቸው ነው ተማሪ ከሆኑ የሚደውሉና እንደዚህ ቸግሮኝ፣ እንደዚህ ቸግሮኝ፣ እንደዚህ ቸግሮኝ እያሉ ይበጠረቁ ነበረ። እኔም አንጀቴ እሺ አይልም፣ እሺ ብዬ ላክ አደርግ ነበረ። አሁን እኔ እንደዚህ ቸግሮኝ ብለው ራሱ የሚያበድረኝ ሰው የሚሰጠኝ ሰው የለም። ራሱ የሚሰጥሽ ሰው የሚሰጣችሁ ሰው የለም። እውነት እኮ ነው የምላችሁ ወላሂ ሁላችንም እኛ ውጭ ስትኖሩ የነበሩ እንደዚህ ታስተምሩ ነበር አይደል? ሰው ዩኒቨርሲቲ ቢማሩ ለእነሱ ትልኩ ነበር። ትምህርት ቤት ለሚማሩ እንደዚህ ለሚሉ ራሳቸውን ማውጣጣት እንጂ ደሞዝ መብላት ቢጀምሩ እንኳ አይሰጧችሁ። የምሬ ነው የምነግራችሁ። እስኪ የመጀመሪያ ደሞዜን ለእህቴ፣ እስኪ የመጀመሪያ እንደው የመጀመሪያ ደሞዙን ተውት ተውት፣ ብሉት ብሉት፣ አልፈልግም። ሁለተኛ ሶስተኛ እስቲ ኑራዬ 1 ኪሎ ቡና አልጠጣም እኮ ቡና እኮ አልጠጣም። ይዟችሁ 1 ኪሎ ቡና እስኪ ለኑራዬ፣ እኔ እኮ ቡና አልጠጣም፣ እንደው ለወግ ለማድረጉ እንዴት አይነት መሰሏችሁ? የምሬ ነው የምላችሁ። እነሱ ተቸግረው ለእናንተ እነሱ ተቸግረው እኔ ነገር ጨፋ እናንተ ቁጭ እያወራሁኝ ጨሰው። ወድቄ ነበር እና እስቲ ማለት እኛ እኮ ከእናንተ ምንም አንፈልግ፣ እንደው ቢያንስ ቢያንስ እንኳን እንደው ላፍ መዝጊያ እንዲህ የሆነ ነገር እንኳን እንደው ላፍ መዝጊያ እንደው ወይኔ ኑሮ፣ ወይኔ ኑሮ፣ ወይኔ ኑሮ። እውነቴ እኮ ነው የምላችሁ። መንገድ ላይ ካዩአችሁ ማለት ነው የሆነ ቦታ ሄዳችሁ ምናምን እነሱ ችካችሁ ምናምን ይዘው ወጥተው ካዩአችሁ በርቀት ቶሎ ነው የሚያመልጡ ከዛ አካባቢ። ምክንያቱም ብር የለኝም ብለው ነው የሚሏችሁ ለእናንተ። እነሱ ግን እየወጡ እየተዝናኑ ነው፣ ገንዘብ አላቸው። ውሸታቸው ነው የለኝም የሚሏችሁ ውሸታቸው። ትምህርት ቤት እነዚህ የምሬ ነው የምላችሁ ወላሂ ትምህርት ቤት ተማሪ ሆነው ብር የለኝም የሚሏችሁ አላቸው፣ ብር አላቸው። ከየት እንደሚያመጡት አላውቅም፣ ግን ብር አላቸው። የምሬ ነው የምላችሁ። ብር የለኝም ብለው እያሏችሁ እኝኝ የሚሏችሁ እስኪ የለኝም በሏቸው፣ ትምህርቱ ይቋረጥ እንደው አይቋረጥም፣ ይማራሉ፣ ብር አላቸው። እውነቴ ነው የምነግራችሁ። ሀቂቃ ገና ቁርስ ስላልበላሁኝ የወሬዎች መካኒኮች ምናምን ምናምን አልተዘገጃጁ። ምግቡን ስበላ ወሬዎች ምናምን ይመጡልኛል እና ጋብዙኛል እላችሁም አይዟችሁ። በፊት ትምህርት ቤት ለምን ለምን እያላችሁ ትትሉኝ እንዳልነበረ አሁን ይዟችሁ ለእናንተ እንደው ቀን ይውጣላችሁ ለእናንተ እኔ ጋብዙኛል። አፈር አባታችሁ እናንተ ቡዳዎች። አይ ተይ ተይ ቂጣው ተይ ተይ ትንሽ እንትን ይበልና የምሬ ነው የምላችሁ። እኔ እውነቴ ነው የምላችሁ። ራሳችሁ ናችሁ የምጋብዙትና ብር ያዙ። ገንዘብ መያዝ ብቻ ሳይሆን ደግሞ ኑ ቶሎ እና ብሉበት፣ ወይ ለእኔ ላኩና እኔ ልብላበት። አለቀ። ሌላ ነገር የለውም። ሆዳም አድርጋችሁ የምታስቡ ልጆች አላችሁና ኧረ ኑራ፣ ኧረ የምትዘለቂ ነገር አይደለሽም በዚህ ጉዳይ። ኑራ የምትካረሚ ነገር አይደለሽም በዚህ ጉዳይ። ትንኝ ምናምን ቢንቢ አታጡም እዚህ ዝንብ ምናምን። እኔ ዝንብ ነው እንጂ የማልወደው ዝንብ መቼም ያመኛል ካየሁ። እናንተ ተፋፈነ እኮ እና እኔ ሆዳም መስዬ የምታያችሁ ልጆች አላችሁ። እኔ ወላሂ ሆዳም አይደለም፣ ምግብ ብዙ አልበላም ማለት ነው። አሁን የዛኔ እዛ በላሁኝ፣ ከዛም በኋላ ውሎዬን አልበላሁም። በቀን አንዴ ነው የምበላው ምግብ። በእርግጥ የኢትዮጵያ ምግቦች እንደዚህ ለጨጓራ ተስማሚ ናቸው፣ ማለትም fresh ም ስለሆኑ ደህና ናቸው። እዛ ጨጓራችሁን በጣም የሚያማችሁ ካላችሁ አያማችሁም። እዚህ ስትገቡ እንጀራ ራሳችሁን እንትን የቤት እንጀራ የምትበሉ ከሆነ፣ የውጭ እንጀራ እየገዛችሁ የማትበሉ ከሆነ፣ ማለት ነው የቤት የራሳችሁ አዘጋጅታችሁ የምትበሉ ከሆነ ለጨጓራችሁ ተስማሚ ነው የሚሆነው። እኔ ደግሞ ውጭ ሀገር ሁሉን ነገር ገዝቼ ነው፣ ሰው ገዝቼ ስላችሁ እንጀራ ምናምን እንደዚህ ገዝቼ ነው። እና እንጀራ ደግሞ ታውቁታላችሁ በጣም መጥፎ ነው። ከዚህ እዚህም ያለው እንደዛው ነው ተገዝቶ የሚበላው። ኢትዮጵያ ያለው እንጀራና እኛ ጋር ተገዝቶ የሚበላው እንጀራ አንድ አይነት ነው፣ አንድ አይነት ነው። በሽታ ነው። ባለፈው ቀምሼው ወይኔ ወይኔ በቃ ልዩነቱ ምን እንደሆነ ታውቃላችሁ? የእኛ እንጀራ በጣም ወፍራም ነው፣ እዛ ያለው ማለት ነው። ወፍራም ነው። ሁለት ሶስት ሰው ያበላል አንዱ እንጀራ። እዚህ ያለው ደግሞ አንድ ሰውም አያበላም እንጀራ። ቅጥነቱ እፍ ብትዩ እዛ ማዶ ሄዶ ልጥፍ ነው የሚለው። በጣም ስስ ነው እዚህ ያለው። በዛ ላይ ደግሞ የሆነ እንደዚህ ስትስቢው ልክ እንደ እንትን ይሳባል። አንድ ነው፣ ልዩነት የለውም። So ለጨጓራችሁ ተስማሚ የሚሆነውን የውጭ ነገር እየገዛችሁ አትብሉ፣ ወተት ጠጡ፣ እንደዛ እንደዛ ነገሮችን። ቂጣውን ላውጣው፣ ከዛ የኔ ምናምን ነገሮች ማለት ነው። እንደዚህ አድርጋችሁ ትጋግሩና ቁርስርስ ታደርጉና አሳያችኋለሁ እንዴት አድርጋችሁ እንደምትበሉ። ችግር መውጫ ማለት ነው። ችግር መውጫ። እናንተ ጭሱ ሁሉ አፈነኝ እኮ እዚህ። ኧረ በለ ኧረ በለ ኧረ በለ ኧረ በለ ኧረ በለ። ምን መሰላችሁ? ቂጣና ገንፎ ጉልበት ይሆናል። ይህ ከዛ ውጭ ያለ ምግብ ዝም ብሎ ነው። የምሬን ነው የምላችሁ። ወሲ ቅመሰው ገና አሁን ኑራ በስነ ስርዓት አባይም እንደምትሉ እኔ እንዴት አድርጌ ልብላው ከዚህ በላይ? እንዲህ በስነ ስርዓት እኮ ነው እየበላሁ ያለሁት። ወላሂ አታስቸግሩ። ሰው እንደ ልቡ ይሁንበት። ወላሂ እውነቴ ነው። እና እንግዲህ ቀስ እያልን ወደ ፍትፈታው ሐሜትም ምናምንም ምናምንም አለ። እስኪ እንዲህ የዩዲት ጉዳይ እየሰማው ማን ነው? ሰምታችሁታል አይደል? ዩዲት የምትባለው ነው። 17 ዓመት ውጭ፣ 17 ዓመት ነው። No, no, no፣ 17 አይደለም፣ 15 16 ነች። አዎ፣ 15 ዓመት አረብ ሀገር ኖርኩኝ አለች። እኔ መጀመሪያ ላይ part አንደኛው part ላይ በጣም አሳዝናኝ ነበር የዩዲት ማለት ነው። የዮሃ ሚዲያ ላይ የቀረበችው ልጅ ወላሂ ነው የምላችሁ፣ እያለቀስኩ ነበር ሁላ የሰማሁት የመጀመሪያው ማለት ነው። ከዛ የመጀመሪያው part 15 ዓመቴ ነው ውጭ ሀገር የኖርኩት አለ። እንግዲህ እሷን መሰረት አድርጋችሁ መውሰድ ትችላላችሁ። ውጭ ልጅ ወልዳችሁ ውጭ ሄዳችሁ እየሰራችሁ የምትኖሩ ሰዎች ማለት ነው። ልጆቻችሁ መታችሁ ሊፈልጓችሁ፣ እሷ አሁን እንደውም የእሷ እንደውም ጥሩ ጥሩ ልጆች ናቸው፣ ፈልገዋታል ማለት ነው። ልጅ እያሳደግን ነው ምናምን እያላችሁ ውጭ ቁጭ ላላችሁ እናንተን አይወዷችሁም ልጆቻችሁ፣ ብራችሁን ነው የሚወዱት። እዚህ ያሉትን እንደነገርኳችሁ ነው። በቃ የእናንተም ልጆች በሏቸው፣ ዘመዶቻችሁም፣ ቤተሰቦቻችሁም፣ ምኗችሁም በሏቸው፣ እዚህ ያሉትን ነው የሚወዱት። ልጆቻችሁም እናንተን አይወዷችሁ። የምሬ ነው የምላችሁ። በእርግጥ ትክክል ናችሁ። መጨረሻ ላይ ልጆቼ እናቴ እከሌ ናት እናቴ ብለው ይመጣሉ። ይሄ ትክክል ነው። ግን እንዳሳደጓቸው አብረዋቸው እንደኖሩ ለእናንተን ስብስብ አይሉላችሁ። እናንተን የሚያውቋችሁ ብራችሁን ነው የሚያውቋችሁ። ነገሮችን ቁሳቁስ ነው በቃ ከእናንተ የሚያውቁት ቁሳቁስ ነገር ነው የሚያውቁት ከእናንተ ማለት ነው። እናንተ ቁሳቁስን እንደምታሟሉላቸው አድርገው ነው አይምሯቸው የሚስለው ማለት ነው። የምሬ ነው የምላችሁ። ወላሂ ችግሮችን አያውቅም። ምክንያቱም በቸገራችሁ ሰዓት ቶሎ እናቴ እንደዚህ እፈልጋለሁ፣ እናቴ እንደዚህ እፈልጋለሁ ስላችሁ ቶሎ ስለምትልኩላቸው ትልቅ ሲሆኑ ራሱ እንደዛ አድርገው ነው የሚያስቡት። በቃ ነገሮችን ራሳቸው በራሳቸው እንዳያደርጉ ነው የምታደርጓቸው። ብዙ ጊዜ ቶሎ ብር የምትልኩ ልጆች ማለት ነው። እና የዩዲትን ጉዳይ መቼም ሁላችሁም ሰምታችሁታል። የመጀመሪያው part በጣም ነበር የሚያሳዝነው ማለት ነው። የኖርኩት 15 ዓመት ነው አለች ውጭ። 15 ዓመት ሙሉ ውጭ ስትኖር ሁለት ልጆች አሏት። እዚህ already ተፋታ። መጀመሪያ ተፋትቼ ነው አለ። እኔንም እኮ ግራ አጋባች። ሰውየውን ብቻ ያን አለም ሰገድ ምናምን የሚባለው ሰውዬ ደስ የሚለኝ ሰውዬ አለ ጋዜጠኛ። እሱ ብቻ አይደለም ግራ የተጋባው፣ እኔም ግራ ተጋባ። መጀመሪያ ላይ እንዴት ለሀሜት ራሱ እንዳይመች አደረገችው። ለሀሜት ወላሂ እውነቴ ነው። እና መጀመሪያ ላይ አግብቼ ነበር አለ። ከዛ ሰህር ተፋትቼ ነው አለ። ደግሞ ምን ልትሰሪና አይ አልተፋታንም ተጣልቼ ነው የሄድኩት አለች። እንዴት ነው እንዴት ነው ነገሩ? ተፋታለች። ተፋታ ነው ወደ አረብ ሀገር የሄደችው። እሱ ትንሽ ያልተስማሙበት ጉዳይ አለ። ሁለት ልጆቹን ለእሱ ጥላ ሄደች ወደ አረብ ሀገር። ተፋታው ማለት ነው። Already 15 ዓመት ሙሉ አረብ ሀገር ኖራለች። 15 ዓመት ሙሉ አረብ ሀገር ስትኖር ልጆቿን አንድ ቀን ደውላ አግኝታቸው አታውቅም። በመልክም አታውቃቸውም። ያው በህፃንነት ፎቷቸው ማለት ነው። እሺ እዚህ ጋር ልብ በሉ። የህፃንነት ፎቷቸውን ስትይዝ የወንዱ ልጅ የመጀመሪያ ልጅን አለ ሱፍ ለብሶ የተነሳው ፎቶ ነበረ ብላ ይዛለች። ሰምታችኋት ከሆነ ማለት ነው። ሰምታችኋት ከሆነ ፕሮግራሙ ሙሉ ሰምታችሁታል ብዬ አስባለሁ። ከዛ እንደዛ ብላ አለም ይሄ ጋዜጠኛውም እሺ ትክክል ነሽ አዎ ብሎ አየው ፎቶውን። እኔም አይቼዋለሁ። መጀመሪያው part ላይ አንደኛ ቁጥር 1 ጁዝ 1 ነው የሚባለው በአረብኛ፣ በአማርኛ አላውቅም። ክፍል 1። ከዛ አንዴ አግብቻለሁ አንዴ አላገባህም ስትል ትወዘግብ። ያው እኔም ትንሽ በቃ እዛ ደርሶ የመጣ ሰው ትንሽ አይምሮዋን በልጆቿን በሀሳብም በጭንቀትም ልቧ ውልቅ ብሏል ብዬ ተረድቻት ነበረ ማለት ነው። አዝኜላት ነበረ። ከዛ ኢትዮጵያ ከመጣ 2 ዓመት ሆኖኛል። 2 ዓመት ሙሉ ስኖር ግን ልጆችን አንድ ቀንም አግኝቻቸው አላውቅም። አያሳዩኝም። ልጆች የሚሰሩበትን ስራ ቦታ አውቀዋለሁ። የተንጠላጠለችው ደግሞ ሀብታም ሀብታም ልጆች ጋር ነው። ማለት ራሳቸውን የቻሉ ልጆች ናቸው። የእሷ ልጆች ብላ ያሰበቻቸው መሰለችኝ፣ አላውቅም። ትንሹ ነጭ መኪና አለው አለች። ልጅቱማ እሷ ራሷ ሀብታም ነው የምትፈልገው ሲጀመር። ቂጣ ወረረ። ከዛ ማለት ነው ትንሹ ልጄ መኪና አለው፣ ነጭ መኪና አለው አለ። ትልቁ ልጄ ዘማሪ ነው፣ YouTuber ነው፣ ዘማሪ ነው፣ TikToker ነው። በጣም ራሳቸውን ችለው ነው የሚኖሩት። ቁጭ ብዬ እነሱን በላፕቶፕ ሳያቸው ነው የምውለው። ሴትዬም የአንቺ ልጆች እያለች ትለኛለች አለች። እንዴ የደረሰሽ ፎቶና አንቺ የምታየው ነገር እኮ በጣም የተለያየ ነገር ነው። የምሬ እኮ ነው የምላችሁ። ማን ሶፋ ቤት ነው ምን ከፍቷል አለች። ትንሹ ልጅ ባጭሩ ራሳቸውን የቻሉ ናቸው። እሷ የኔ ናቸው ብላ የምታስባቸው ልጆች ራሳቸውን የቻሉ ናቸው ሁሉ ልጆቹ በሙሉ ማለት ነው። አንደኛው መኪና አለው፣ በቃ ሀብታም ነው። እሷ ሲጀምር ልጆቹ የፈለገችው ሀብታም ልጆች ራሳቸውን የቻሉ ከዛ ለእሷም የሚተርፉ፣ ሲጀምር ቢኖራቸው ራሱ ለአንቺ ምንም አያደርጉልሽም። ወላሂ ዝም ነው ድፍረቷ። የመጀመሪያው part አሳዝናኝ ነበር። የሁለተኛው part ግን ብሰጣት ነፍሴ ቂጣውን ላወጣ ሂጅ ነው፣ ቂጣው እንዳያር ማለት ነው። የሁሉ ነገር ሞቴ ስለሆነ አሁን ቁርስ እየሰራ የሚሰጠኝ ስለሌለ ማለት ነው። ዲያስፖራነቱ ስላለቀ ተመልሼ ሂጅ እንግዲህ ዲያስፖራ ደግሞ ካልሆንኩ በስተቀር እንግዲህ የሚንከባከበኝም የለም። እና ከዛ የልጅቷን የዩዲትን ወሬ እንጀምረው እንጂ መጀመሪያ ላይ ፊቷ ሁላ ግርጥጥት ብሎ እንደ ወላሂ ለእናንተ ምሳሌ መሆን አለበት። የዚች ልጅ 16፣ 20፣ 30፣ 40 ዓመት እየኖራችሁ ልጅ እያሳደግን የምትሉ የእናንተ ልጆች አይደሉም፣ የሌላ ሰው እያሳደጋችሁ ነው። በእርግጥ እኔስ እንደው ምን እንደምል ታውቃላችሁ? ምነው እናቴ አረብ ሀገር ሄዳ ሰርታ ገንዘብ አስቀምጣልኝ በነበረ። እውነቴን እኮ ነው የምላችሁ። በጣም እኮ ሀብታሞች አሁን ኢትዮጵያ ላይ ውጭ ሀገር ሄደው እናቶቻቸው ሰርተው ቤት ሰርተው ያስቀምጡላቸዋል። እነሱ ህይወትን በጣም መከራ ሳይበሉ ምን ሳይሉ ያገባሉ። እዛ ተሰራው ቤት ሄደው ይገባሉ። አለቀ። አንቺ በለፋሽበት ማለት ነው። የምሬ ነው። መቼም እንግዲህ ሀቅ ነው እያወራሁ ያለሁት። ወላሂ አንዳንዴ እናንተ ራሱ የምለፉት ልጆቻችሁ ተመቻችተው እንዲኖሩ ገባችሁ? እናንተ በሰራችሁ ቤት፣ እናንተ ባረጋችሁ ቤት የእናንተ ላብና የእናንተ ድካም ሳያውቁ፣ እንዴት እንደሆነ ህይወትን ሳያውቁ እናንተ ሰርታችሁ ባስቀመጣችሁበት ቤት ግድት ብለው ግብት ብለው ቤት ኪራይ የለም ምን የለ ይኖሩበታል። አለቅ። መጥቼ ልጄ ልኖር እንኳ ብትይው አያኖርሽም። እና ለእናንተ ዩዲት ለእናንተ ምሳሌ ትሆን። እኔስ አልወለድኩም፣ ችግር የለብኝም። አፍንጫውን ነው የምለው። ገንዘቤንም ሽጥ አድርጌ በለዋለሁ። ለእናንተ አላህ ይሆናችሁ እንጂ። ኧረ ወይኔ ጉዴ! እና የዩዲት ምሳሌ ለእናንተ ሊሆናችሁ ይገባል። እሷ ያው 15 ዓመት ሙሉ ልጆቿ ጋር አልተደዋወለችም፣ ምን አላለችም። ከዛ ልጆቼ ናቸው ብላ የምትላቸው በሙሉ ሀብታሞች ናቸው። አንዱ TikToker ነው፣ YouTuber ነው አለች። ከዛ ዘማሪ ነው አለች። ይሄኛው ደግሞ መኪና አለው፣ ሶፋ ቤት አለ አለች። እሺ ብለን ተቀበልን። Part 1 ላይ፣ ክፍል 1 ላይ። ክፍል 2 ላይ ልጆቿ እኛ ነን ብለው ሌላ ልጆች መጡ። ትክክለኛ ልጆቿ መጡ። እሷ ስትበጠረቅ የነበረው ያኔ አንዳንዴም አይምሮዋን ተረድተን ነው ትንሽ ነካ አድርጓትም አሟትም ሊሆን ይችላል ተብሎ ነው የመጀመሪያው part ላይ ማለት ነው። ሁለተኛው part ላይ ልጆቿ ተብለው የመጡት ስነ ስርዓታቸው ደስ ሲሉ ደግሞ ፊቷን እሷን ነው የሚመስሉት። ያመጡት ፎቶ ምኑ በቃ ሲጀመር ለእነሱ ዲኤንኤ ምንም አያስፈልግም። አንዳንዴ በመሀል በመሀል ታስቀኛለች የምትሰራው ስራ ማለት ነው። ሀቂቃ ያሳዝነኛል። እየቆራረስኩ ነው፣ አይዟችሁ እንበላለን። ትንሽ ትንሽ አድርጌ ነው እንደዚህ የምቆርጠው። አረብ ሀገር ቢሆን በማሽን ሰጠው ነበር። ከዛ ማለት ነው እየቆጠረ ነው አይደል? አዎ እየቆጠረ ነው። ከዛ part ቁጥር 2 ላይ የቀረቡት እነዚህ የአንቺ ልጆች ናቸው። አንደኛው የዩኒቨርሲቲ 3 ዓመት ነው ምናምን ተማሪ ነው። ደግሞ ደስ ደስ ሲሉ ትክክለኛ የእሷ ልጆች ናቸው። የምሬ እኮ ነው የምላችሁ። ለካ እኛም ሀብታም እንፈልጋለን እንዴ!
በተለይ ልጆቿን እንዴት ሀብታም የሆኑ ድሃ የሆኑ ልጆችን በዚህ እድሜ ማግኘቴ ደስ ብሎኛል ብላ መቀበል ሲገባት ልጆቹ ቀርበው ስሙ ሲጠየቅ ፊታቸው face ኣቸው ያመጡት ፎቶ እና እሷ ያቀረበችው ፎቶ ሁለቱም አንድ አይነት። መጀመሪያው part ላይ ሰምቻት ነበር እኔ ማለት ነው። እንደዚህ ስትል የመጀመሪያው ወንዱ ልጅ ላይ ካራባት አድርጎ ሱፍ ለብሶ የተነሳው ፎቶ እጄ ላይ አልደረሰም ይሄ ማለት ነው ብላ አሳይታው ነበር ላለምሰገድ። ከዛ ይህንን እኮ መጀመሪያ part ላይ የኔ ልጅ ነው ብለሽ አሳይተሽኛል ብሎ ሲጠይቃት አሁን ትልቅ ስለሆነ ፊቱ አይመሳሰልም፣ አሁን ትልቅ ስለሆነ ፊቱ አይመሳሰልም። እኔ ምንም ምንም ፊታቸው እኔ ጋር ምንም ልቤ አልተመሳሰልም። ዲኤንኤው ውጤቱ ቢደረግ ደስ ይለኛል። ኧረ ፈጣሪ ያለ ልጆችሽ እኮ ናቸው። ወላሂ ዲኤንኤ ሲጀምር አያስፈልጋቸውም እነዚህ። በተለይ ያነ በዛ በግራ በኩል ጥቁር የለበሰው ልጅ ቁርጥ እሷን ነው የሚመስለው። ይሄኛውም ልጅ እንደዚህ ነው። ሁለቱም እሷን ነው የሚመስሉት እና እሷ ይዛ የቀረበችውን ፎቶ እነሱ ይዘው ቀረቡ። ባልየውንም ይዘው ቀረቡ፣ አባታቸውን የወለዳቸውን ማለት ነው። እኛን እነ ልጆችሽ ብለው ቀረቡ። እነዚህ ልጆችን ያልተቀበለችበት ምክንያት ምን እንደሆነ ታውቃላችሁ? መጀመሪያ የሳለችውና ሁለተኛ ድንገት የመጣባት ይለያያል። መጀመሪያ የሳለችው የሀብታም ልጆች ማለት ገንዘብ ያላቸው ነበሩ የመጀመሪያዎቹ። እንዳላችሁ ትንሹ ልጅ ሶፋ ቤት አለው፣ ከዛ ደግሞ መኪና አለው ብላለች። ሰምታችሁ ከሆነ ማለት ነው። እኔ መቼም ይሄን ያክል ዓመት ኑረሽ ልጆችሽን እንደዚህ ማለትሽ ራሱ ወላሂ ልጆቹ ምንም ምንም አልተነጋገሩም። እኔ በእነሱ ቦታ ቢሆን አንፈልግሽም ሲጀመር ብዬ ትቻ ነበር ብድግ ብዬ የሚሄደው ይቺ كلام فاضي። እና ይሄኛውም ዘማሪ ነው ስለተባለ እሷ የጠበቀችው ሀብታም ያላቸው ራሳቸውን የቻሉትን ልጆች ነበር የጠበቀችው። እነዚህኞቹን የራሳቸውን ልጆች የራሷን ልጆች ስጠብቃቸው ደግሞ ምን ሆነው ተገኙባት? የሰው ልጆች። አዋረርሽና አንቺው አዋረርሽና አሁንማ ወላሂ። ከዛ ምን አለች? ዲኤንኤ ምርመራ በቃ ዘላ ዲኤንኤ መመርመር ነው የምፈልገው፣ እኔን አይመስሉም። እንዲህ ባሏን እያሳዩሽ፣ ባልሽን እያሳዩሽ፣ ልጆችሽ አንቺ ያልሽውን ፎቶ ተመሳሳይ እያሳዩሽ፣ አንድ አይነት ቁጥር ፎቶ የተነሳበት ቀን፣ ፎቶውን ያነሱበት ቀን አንድ አይነት ቁጥር፣ አንቺ ያልሽው ፎቶ እና ልጆቹ የያዙ ፎቶ አንድ አይነት ፎቶ ሆኖ እያገኘሽው ለምንድን ነው ዲኤንኤ ብሩን ለምን ታከስረዋለሽ? እሱንስ እንዴ ለምን? እውነቴ እኮ ነው። መቀበል ድሃ ናቸው ልጆችን አልፈልግም፣ ድሃ የሆኑ ልጆች ራሳቸውን ያልቻሉ ልጆች መቀበል አልፈልግም፣ መብትሽ ነው። እነዛን ነው አንቺ ሙጭጭ ብለሽ ያልሽው። ይገባኛል። መኪና ስላላቸው ገንዘብ ስላላቸው ራሳቸውን የቻሉ ልጆች ስለሆኑ ነው። እነዚህ ደግሞ በኪራይ ቤት ተቀምጠው ገና ተማሪ ስለሆኑ ነው ነው የሚሉ። ብታዋቸው ያምራሉ። ወላሂ ደግሞ ስነ ስርዓታቸው፣ የምሬን የምላችሁ ስነ ስርዓታቸው። እሷ እንደዛ ስታመነጫጭቃቸው እኔ አፈርኩኝ። እኔ ለራሴ አፈርኩኝ። ሰው እንዴት ልጁን የገዛ አምጦ የወለዱ ልጅ እንዴት ያመነጫጭቃል? ልጆች አይደለም። አይ ፎቶ እኮ አለመሰገድ እንደዚህ አላት ማለት ነው። እስቲ ኑራ ይቀስ በይ እንዲህ አላት አለመሰገድ። ይሄ ፎቶና እኮ አንዳንዴ ነካ አድርጓታል መሰል። መጀመሪያ እኔ መጀመሪያ አዝኜላት ነበር። የሁለተኛው ነው እንጂ አላሳዘነች። ጌታ ያንተ ከእንደዚህ አይነት ችግር ጠብቀኝ እንጂ ምን አደርጋለሁ? ከዛ ማለት ነው ከዛ እንዳላት ይህን ፎቶ እና ይሄ ፎቶ እኮ የተነሳው እንዲገባ ብሎ ማለት ነው። ቁጥሩን አሳያት። በ1991 ይበል በ1993 ይበል ይሄ አንድ አይነት ቀን ነው ፎቶ የተነሳችው። የአንቺ ያልሽው ፎቶ እና ልጁ የያዘው ፎቶ አንድ አይነት ፎቶ ነው አላት። እንዲህ አለችው። አይ እኔ ፊታቸው ምልስ አለያጊና ፊታቸው አልተመሳሰለልኝም። ፊታቸው እኔ ትልቅ ሆነውብኛል አላወኳቸውም። እና ዲኤንኤ ቢደረግልኝ ዲኤንኤ እንግዲህ ዲኤንኤ ውጤቱን ሄደሽ አትቀይሪው ድሃ ስለሆኑ እንዲሁ ወላሂ በጣም ነው የሚያማምሩት። ደግሞ ተማሪ ናቸው። ራሳቸውን ባለመቻላቸው ነው። ገና እኮ ተማሪ ስለሆኑ ነው እንጂ ራሳቸውን ይችላሉ። አንቺ የፈለግሽው ራሳቸውን የቻሉትን ልጆች ነበር ማለት ነው። እልል ብለሽ መሬት ስመሽ መቀበል ሲገባሽ ልጆች እንደገና ዲኤንኤ ውጤት ምናምን። የአንቺ እንኳን ዲኤንኤ ውጤት ምንም የሚያስኬድ አልነበረም። እልል ብላ ልጆቿን መቀበል ነበረባት። የምሬ ነው የምላችሁ። እኔ ደግሞ በጣም አሳዝናኝ የመጀመሪያው part ላይ በጣም አልቅሼ ነበር። Part ሁለት ላይ ልጆች አይደሉም ብላ ቁጭ የራሷን ልጆች የራሷን ፎቶ ራሷ ያስነሳቸውን ፎቶ መጀመሪያ ላይ ሱፍ የለበሰ ምናምን ስትይ ነበር አይደለ? ይሄ ነው ፎቶ አይደለ ሲላት አለምሰገድ አይ ይህ አይደለም ትልቅ ሆነብኝ አላወቅኩትም። ፈጣሪ ከእንደዚህ አይነት ነገር ይሰውራችሁ። እናቱ ተረጋጊ መጀመሪያና ድሃም የሆኑ ምንም የሆኑ በ22 ዓመታቸው ልጆችሽን አግኝተሻል፣ አምነሽ መቀበል ነው። ምንም የሆኑ ምንም የሆኑ ስላገኘሻቸው ፈጣሪ አንቺን ብለው ስለመጡ ሲጀመር መሬት ስመሽ መቀበል እንጂ አንቺ ነውር እኮ ነው። እናንቺ እና ልጆቹ የያዛችሁት መረጃ እኮ አንድ አይነት ስለነበር ዲኤንኤ ወደ ዲኤንኤ የሚወስድ process አልነበረውም። መቀበል ስላልፈለግሽ ነው፣ እነሱ ራሳቸውን ስላልቻሉ። አንቺ የፈለግሽው ሀብታም ነበር ማለት ነው። ሀብታም ልጆች፣ ራሳቸውን የቻሉ ልጆች ነበሩ። ይሄ ተገቢ ነው ብዬ አልል። እኔ ለራሴ እነሱን ቢያደርገኝ አልፈልግም ነው የምልሽ። ምክንያቱም አድገዋል። ከዚህ በኋላ ምን ሊያስቸግራቸው? Already ህይወትን አውቀዋል። እና የኔ ቆንጆ፣ እኔ እንደ ምክር ልንገርሽ፣ አንቺ አሁን ትልቅ ሰው ሆነሻል። እንዳየሁሽ ከሆነ መቼም ከዚህ በኋላ አግብተሽ ከዚህ በኋላ maybe ትልቅ ልጅሽን ከወለድሽው 22 ዓመቴ ነው ብሏል። ከዚህ በኋላ አግብተሽ ከዚህ በኋላ ወልደሽ ከዚህ በኋላ ውሃ ቀርቶ ያጠጣኛል ብለሽ እንዳታስቢ። የምሬ ነው የምነግርሽ። በእርግጥ የራሳችሁ የሆነ የባልና ሚስት በፊት ችግር ሊኖራችሁ ይችላል። ግን የልጆቹን አይምሮ መንካት አልነበረብሽ። ልጆቹን እነሱ ራሳቸውን ስላልቻሉ ብለሽ የኔ ልጆች አይደሉም፣ እኔን አይመስሉም፣ ትልቅ ሆኑብኝ፣ አጠሩብኝ፣ ቀነሱብኝ፣ ተቆረጡብኝ፣ እግራቸው ረዘመ፣ ጣታቸው አጠረ፣ አይናቸው ወጣ፣ አፍንጫቸው ተቆረጠ፣ ፀጉራቸው ሸበተ ማለት አልነበረብሽም። እውነቴን ነው የምላችሁ። መጀመሪያ ላይ አይምሮዋ ምናምን እንትን ተብሎ እንደው ተባለ፣ ግን ሴትዮዋ ትክክል ናት። አይምሮዋ ምናምን እንዲሁም የኔ አይምሮ ነው የተነካው፣ የእሷ ጤነኛ ነው። ለምንድን ታውቃላችሁ? እሷ የያዘችው ፎቶ እና ልጆቹ የያዙ ፎቶ አንድ አይነት ነው። ወላሂ ነው የምላችሁ። እዩዋ ሚዲያ ላይ አይታችሁ ከሆነ ዩዲት የምትባለው በ17 ዓመቷ ልጆቿን አግኝታ ፈጣሪ ሆይ አልሐምዱሊላህ ብላ መሬት ስማ ምንድን ነው የሚባለው መገናኘት ሲገባት ከልጆቿ አንዴ እሱ ራሱ ማለት ነው አለምሰገድ ማለት ነው ይስቃል እያመለጠው ሁላ፣ ወላሂ ይስቃል ስላችሁ በቃ ማለት ከነሱ ፊት ምንም ማለት አልቻለም። እና እሷ የምታናገራቸው ነገሮች አስቀያሚ ነገሮች፣ የሚያሳፍሩ ነገሮች ስለነበሩ እሱ አለምሰገድ ይስቃል በመሀል ማለት ነው ይስቃል። የሚስቀው እሷ በምትሰራው ስራ ነው የሚስቀው፣ በልጆቹ ማለት የራሷ ልጆቹ ነው፣ ልጆቹ አይደሉም ይመርመሩልኝ ምናምን ነው። እዛ process መሄድ አስፈለገ። መቀበል ያንቺ ነው፣ አለመቀበል የራስሽ ጉዳይ ነው። አንቺ የፈለግሽው ብር ያላቸውን እነዛ ሰርቶ የሚመጡት ነው፣ ገንዘብ ያላቸውን ነበር የፈለግሽው ለካ። አንቺም እናንተም ትፈልጋላችሁ እንደ ገንዘብ ያለው ሰው። በእርግጥ እኔ ባል ነበር የማውቀው። አሁን ደግሞ ጭራሽ በልጅ መጣችሁ። አስቸጋሪ ነው በጣም። እና sister ተረጋጊና ልጆችሽን የኔ ናቸው ብለሽ ዲኤንኤ አሁን አይምሯቸው ላይ ጠባሳ እያደረግሽ ነው። ይህንን ፎቶ እያሳየናት እንዴት እናታችን አታምንንም? እንዴት ሊሆን ድሃ ስለሆነ ነው ወይ? መቼም ህይወት ይቀየራል። ማግኘት ማጣት ያለ ነው። ወደፊት ለልጆችሽ የአይምሮ ጠባሳ እያደረግሽባቸው ነው። የምሬ ነው የምልሽ። እኛን ሳታውቂ ቀርተሽ አይደለም ገንዘብ ስለሌለን ነው ያልተቀበልሽን ብለው የአይምሮ ጠባሳ ከምታደርጊባቸው ወደዛ ወደዚህ የሚሄዱን ተይና ልጆቼ ናቸው ብለሽ ተቀበያቸው። እነሱ በኪራይ ቤት ነው የምንኖረው ሲሏ ጭራሽ አይደሉኝም፣ የኔ ልጆች አይደሉም እነዚህማ አይመሳሰሉም እኔ ጋር። እውነቴን እኮ ነው ወላሂ ለሁላችሁም ትምህርት ሊሆናችሁ ይገባል ይሄ ነገር። የምሬ ነው የምነግራችሁ። እዛ ሆናችሁ ለምታሳድጉ ልጆች ለሁላችሁም ትምህርት ይሆናችሁ። ሲጀመር እንደው ዝም ብለኝ እዛ ሆናችሁ አሳድጋችሁ እኮ ልጅ አለኝ እንጂ የምትሉኝ ብዙ አይደለም፣ እንዳሳደጋችኋቸው አይሆኑም። እነዚህ ግን በቃ ስነ ስርዓታቸው ያሳደጋቸው ራሱ ሊመረቅ ይገባዋል። ወላሂ የልጆቹ አቀማመጥ አመላለሳቸው አይደሉኝም ልጆች አይደሉም ስትላቸው ራሱ ዝም ነው ያሉት። ምንም ጥቁር የለበሰ ደግሞ አሳቁ መጣበትና ከዛ እኔም ሳቅ የመጣብኝ ጨጓራዬን ትክን ነበር ያደረገችውና ጥቁር የለበሰ ልጅ ማለት ነው እንዲያ ልጆች አይደሉም ዲኤንኤ ምርመራ ይደረግልኝ ስትለው ፎቶውን ካየች በኋላ ተመሳሳይ ፎቶ ስለሆነባት ማለት ነው ልጁ ሳቁ መጣና እንደዚህ ያለ። እኔ ለራሴ ሳቅ መጣ። አለም ስግድ በሳቅ የለብሱ ራሱ ይቺ ምን ይላል መሰላችሁ ሀገራችን በሬው ደህና ነበር ገንዳካ ያደርገዋል ይላል። እህዬ እና እንደዛ ነው እላችኋለሁ። እኔ ችኩሌታ ምናምን ነገር እና ዩዲት እየተረጋ